የዛሬ ህይወት ትኩረታችን የሚሆነው የአካል ብቃት እንቅስቃሴ ላይ ነው። ብዙ ሰዎች ጂም የሚሄዱት ክብደት ለመቀነስ ይመስላል። አንዳንድ ሰዎች ምን ሲሉ ይደመጣሉ? ጂም የሚሄደው ቦርጬን ካጠፋ በኋላ ድርሽ አልልም ሲሉ ይደመጣሉ። ወይም ደግሞ ይሄንን የበዛ የአካል ክፍሌን ካጠፋ በኋላ ድርሽ አልልም ሲሉ ይደመጣሉ። ስለዚህ ዛሬ ማውራት የፈለግነው የአካል ብቃት እንቅስቃሴ ምን ይመስላል የሚለውን ነው። በተለይ ደግሞ አመቱን በጤናና በጥሩ የአካል ብቃት ለመጀመር አስበናል። እኔ
አዎ፣ አዲስ ዓመት እንደመሆኑ መጠን እንግዲህ በአዲስ ዓመት የተለያዩ እቅዶችን ሁላችንም እናቅዳለን፣ እንተገብራቸዋለን፣ አንተገብራቸውም፣ ያ ሌላ ነገር ነው። እንግዲህ ብዙዎቻችን እንተገብራቸዋለን፣ ብዙዎቻችን ደግሞ አንተገብራቸውም። ግን ከስፖርት ጋር የሚታቀዱ የተለያዩ እቅዶች አሉ። ሁላችንም ልጅ እያለን በተለያዩ የ special case በሆኑ ጉዳዮች ካልሆነ በስተቀር ልጅ እያለ ስፖርት ሰርቶ የማያውቅ የለም።
ስፖርት ክፍል ካልሆነ በስተቀር።
እና ሁላችንም በስፖርት አልፈናል በተወሰነ መልኩ ቢሆን እና ኳስ የሚጫወት አለ፣ የተለያዩ ስፖርቶችን የሚሰራ አለ።
ሰፈርም ተጫውተናል።
ዛሬ ከስፖርት ጋር የተገናኘ ነው እንግዲህ አመቱን ከስፖርት ጋር፣ ምክንያቱም የጤንነት ጉዳይ ነው። አለመታመም ማለት እንግዲህ ጤነኝነት አይደለም። ያንንም ደግሞ ላለመታመም ጤንነታችንን መጠበቅ ያለብን ዋነኛው ነገር በስፖርት ስለሆነ ከስፖርት ጋር በተያያዘ እንግዲህ ይህንን አመት እንጀምራለን ማለት ነው።
በተለይ ደግሞ በሙሉ የአካል ብቃት።
በሙሉ የአካል ብቃት። ከዛ በፊት ግን የባለፈው ሳምንት ነው የባለፈው አመት የህይወቴ የዘልማድ ጥያቄ አለ። ያንን መልስ ለተመልካቾች አድርሽልና ወደ ዛሬው ፕሮግራማችን እንገባለን ማለት ነው።
ባለፈው አመት የጠየቅነው ጥያቄ ስለ መስቀል ወፍ ነበረ። የመስቀል ወፍ የሚባለው በአመት አንድ የሚመጣ ወፍ ነው ወይ ብለን ነበረ። ነገሩ እንደዛ ሳይሆን እዚሁ ያሉ ወፎች ከአየሩ ከአመቱ መቀየር ጋር እነሱም አብረው ከለራቸውን ይቀይራሉ። ልክ ምድሪቱ አብራ እንደምትቀየረው ለአዲስ አመት ማለት ነው። ስለዚህ መልሳችን ይሄን ይመስላል።
ስለዚህ መልሳችን ይሄ ከሆነ እንግዲህ ተመልካቾቻችን ወደ ዛሬው ፕሮግራማችን ነው የምናልፈው። የ fitness ባለሙያ አለን፣ ያሬድ ይባላል። ከያሬድ ጋር አሪፍ ቆይታ እናደርጋለን ብለን እናስባለን። መልካም ጊዜ ይሆንልን። ተከታተሉን። እሺ እንግዲህ ተመልካቾቻችን በመግቢያችን ላይ እንደነገርናችሁ ዛሬ ከ fitness ጋር በተያያዘ ልዩ ቆይታ የምናደርግ ይሆናል። የ fitness ባለሙያ የሆነው ያሬድ ወልደ ገብርኤል ደግሞ አጠገባችን ይገኛል። ዛሬ ከአንተ ጋር ነው እንግዲህ ያሬድ ቆይታ የምናደርገው።
እሺ።
ተዘጋጅተናል በደንብ?
በደንብ።
እሺ፣ ከምንድን ነው መጀመር ያለብን? እንዴት ነው መጀመር ያለብን?
Okay፣ መጀመሪያ
Fitness ምንድን ነው የሚለውን፣ በተለይ የአካል ብቃት አይደለም አማርኛችን፣ የአካል ብቃት ምንድን ነው የሚለውን እስኪ አብራራል።
የአካል ብቃት ማለት fitness ማለት የአካል ብቃት ነው። በአእምሮና በአካል ብቁ እንድንሆን የሚያደርገን ነው። Fitness ማለት በሁለት ይከፈላል። Health related እና skill related ይባላል። በሁለት ነው የሚከፈሉ እና fitness ያው መሰራት ያለበት ነገር ነው። ሁሉም ሰው ሊያዳብረው የሚገባ፣ እየሰራን ነው የምንኖረው።
ስለዚህ እየሰራን ነው።
ግድ ይላል እዚህ ወሬ እንደዛ ነው የምናደርገው።
አዎ፣ ብዙ ጊዜ ሰዎች ጂም የሚሄዱት ወይ የአካል ብቃት እንቅስቃሴ የሚያደርጉት ወይ ቦርጬን ለመቀነስ ወይ እንደዚህ ለማድረግ ነው ይላሉ። እና የአካል ብቃት የሚለው ብዙ ሰው ብዙ ቦታ እኔም አልሰማውም። ለምን ጂም ትሄጃለሽ ሲባል ይሄን ያህል ነው ክብደቴ፣ ይሄን ያህል ለመቀነስ፣ so በጣም መቀነስ የሚለው ነገር ነው ሰው ጋር ያለው። እና የአካል ብቃት የሚለው ላይ ትኩረት ማድረግ ያለብን ለምንድን ነው? እየሰራን እንዴት ታሳየናለህ?
አዎ፣ እየሰራን ነው የምናየው። በነገራችን ላይ ሁሉም ሰው እንደዚህ ነው። Fitness ን የአካል ብቃት እንቅስቃሴን ሰው በብዛት የሚያደርጉ habit ሆኖ አይደለም፣ ግዴታ ሲሆንበት ነው የሚመጣው። መሆን የለበትም እስከዛ ድረስ እና habit ኣችን ሆኖ እንስራ ሁላችንም።
ስለዚህ ለሁሉም ሰው
ለሁሉም ሰው መሆን ያለበት ነው።
ስለዚህ ዛሬ እኔ እና እሱ ምን ያህል የአካል ብቃት እንዳለን ይታያል ማለት ነው።
ይታይላችኋል። እስኪ warming up እናደርጋለን። ቀለል አድርገን ነው የምንጀምረው። እንዳፈሩ
ኧረ በጭራሽ።
Treadmill ላይ ትንሽ warming up እናደርግ።
እዚህ ላይ?
አዎ።
እሺ።
ጀምሩ። Warming up ቀለል ባለ walk ነው የምናደርገው።
ምንድን ነው እሺ።
Walk፣ ቀለል ያለ walk እዚህ ጋር እየጨመርክ
እሺ።
እሷ እንኳን ልምዱ በደንብ አላት።
አይ፣ እሷ ልምድ አላት።
አይ በቃ ላይ ተሸነፍክ። ተሸነፍ ነው። Fitness በልጥሻለሁ ብሏል።
አይደለ? እስኪ እናያለን። አዎ።
አይ እኔ እበልጥሻለሁ አለ።
ስለዚህ አሁን መሟሟቅ ቀለል ባለ walk ላይ ጀመር ነው ማለት ነው።
ቀለል ባለ walk yeah።
ከዛ እያፈጠን ነው እንሄዳለን።
በጣም ከሰባት ያልበለጠ ፈጠን ያለ walk እናደርጋለን። Warming up ግድ ነው። ሁሉም ሰው ዝም ብሎ ቀጥታ ገብቶ weight ላይ ምናምን ነው የሚዘፈቀው።
ቀጥ ብሎ መጀመሩ ምንድነው ችግሩ? ያለ መሟሟቅ ብንጀምር።
ያለ ማሟሟቅ warming up በጣም አስፈላጊ የሆነበት ምክንያት አንደኛ ሰውነታችን ግሎ ነው መግባት ያለበት። አለበለዚያ muscle ኣችን በደንብ ነው የሚጎዳው። ያው ገብቶ biceps፣ triceps ምናምን ነው የሚሰራው። Isolation ወደ እንትኑ መኬድ የለበትም።
በአንዴ ወደ እንትኑ
ወደፊት ጠጋ ፈታ በል፣ ደረትህን ቀና።
እሺ።
ለምን ወገብ መጎዳት የለበትም። ስፖርት ላይ ትልቁ ችግር ወገብ ነው። ተጠንቅቀን ነው መስራት ያለብን። አሪፍ ነው።
ቀደምኩሽ እኮ።
በጣም አሪፍ ነው።
ጨምሯለሁ እኔ።
ለምን ያክል ደቂቃ ነው ይሄ walk መደረግ ያለበት?
ለምን ያክል ደቂቃ እንደ ሰዓት ነው፣ ግን ለምሳሌ exercise እንደ ራስህ አቅም ነው የሚፈልገው።
እንደ ሞከው
አቅም በደንብ ነው የሚፈልገው እና ስፖርት ቤት ሲመጣ ዶልጦ ምናምን ተብሎ አይደለም። መጀመሪያ ፕላን ተደርጎ መመጣት ያለበት። የምትሰራውን workout ቤት የሚሆን አውቀው ፕላን አድርገህ መምጣት አለብህ።
እንጂ ዝም ብሎ ተመቶ improvise የሚደረግ ነገር
አይደለም። Walk በቃ normal። ቀስ ቀስ ቀስ።
እኔ ልቀድመው ነው።
ዝም ብለሽ
ዞር እስከዚህ ድረስ።
ኧረ
ለቀው እኔ ያለው አትወድቅም። ወደፊት ያቺኛዋን ለመርገጥ መሞከር ነው ያለብህ። ባለሙያ ቀና ቀና። Nice ነው። በጣም በጣም አሪፍ ነው። አሪፍ ነው። አሪፍ ነው።
ሞቀናል እኮ፣ አልሞቅንም?
አይ ገና ነው፣ ገና ነው፣ ገና ነው። ነገሩ ቀለል ያለ ስራ ስለምንሰራ ችግር የለውም። አሪፍ ነው በጣም። Maximum heart rate ኣችሁ ላይ አልደረሳችሁም ገና። እስኪ sense አድርገው። ይህ sensor ነው። Heart rate ኣችንን ይለካል።
Okay፣ እዚህ ጋር ስንይዘው በምንድን ነው Okay።
ሲይዘው እዚህ ጋር ይመጣል። Maximum heart rate ማለት እንዴት ነው ማወቅ የምንችለው? Maximum heart rate 220 ሲቀነስ በእድሜ ነው የሚሆነው። አንድ የ20 ዓመት ወጣት maximum heart rate ኡ 200 ነው ማለት ነው። ከዛ በላይ ከወጣ anaerobic ነው የሚሆነው። እስከ 200 maximum heart rate እስከ 200 በ20 ነው፣ እድሜን በ20፣ 220 ሲቀነስ እድሜ ነው የሚሆነው።
እስከ 200 ድረስ።
Maximum heart rate ለማግኘት የትኛውም ሰው ማለት ነው። ያው እድሜያችሁን አልጠይቃችሁም።
ችግር የለም። ኧረ
አሪፍ nice።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እሺ።
ይህ workout የሚጠቅመን for lats ነው። ዛሬ full body ነው የምንሰራው። Plank የለ ምን የለ ዛሬ ይታይላችኋል። አሪፍ ቀና nice ነው በጣም bravo።
ስለዚህ ለምን ይጠቅማል ማለት ነው?
For lats እዚህ ጋር ጀርባ lats ይባላል።
ጀርባችን።
Fat ን burn ያደርግላችኋል።
Okay። ከ fitness ጋርም ላይ ያይዘዋል ከአካል ብቃት ጋር።
አካል ብቃት ነው ሲጀመር for lats። ኢትዮጵያ ውስጥ አሁን በብዛት የማይሰሩ exercise ኦች ቢኖሩ ጀርባ ምናምን አይሰሩም። Squat፣ compound workout ኦች የሚባሉት በብዛት ሰው እየለመዳቸው አይደለም። ለሰውነታችን የሚጠቅሙ ደግሞ compound workout ኦች ናቸው። ያው ራሳችን እንሸውዳለን biceps።
ስለዚህ እንደ ሰውነታችንን ልክ እንደ stretch እንደማድረግም ነው ማለት ነው።
Stretch እንደማድረግ ግን ጀርባ ነው ትክክለኛ lats
ለጀርባ ስራ ነው ማለት ነው። Okay።
ስለዚህ እስኪና ደግሞ አንተ ሞክር።
እስኪ እሱም አንቺ ተቀምጠሽ ይሰራል።
አንቺ እዛ ጋር ሆነሽ አንቺ
እኔ ጨምራ ለሱ ጨምራ።
አይ ለምን እኩል ነን፣ ወንድም ሴትም እኩል ነው።
እኩል ነን።
የራሱ አቅም ነው አይደለ? ጥሩ ነው በጣም። ቀና ለደረት ቀና። Bravo ሳብ እሱ አይውሰድሽ። Bravo nice።
እጄን ነው እሱ አይወስድ ያልከኝ?
በቃ ራስህ ሳብ።
ራሴ ነኝ Okay።
Pull አድርገው አንተ። አዎ። Repetition ኑን እየቆጠራችሁ ነው። 15 15 አድርጉ። Set ኡን 3 3 እናደርገዋለን።
አዎ። ምን ያህል ተደጋግሞ መሰራት አለበት ይሄ?
Set ኡን ሶስት አድርገነዋል እኛ። ሶስት set ማለት ነው። በ15 repetition።
15 15።
15 repetition 45 ማለት ነው።
Okay።
ጥሩ ነው በጣም bravo።
እሺ።
So what's next?
Next ራሱን ነው መንጋው።
ራሱን
አሪፍ ነው የሰራችሁት። አዎ። ሰራየው ቀና ከደረት ልቀንሱ መሰለኛ እና እንደዛ ነው የምናደርገው። ሶስት ሶስት set ነው የምንሰራው።
Okay።
ኣችሁ እንዲቆጠር body ነው የምንሰራው። Squat የማይቀረንም ምንም አይቀረንም። Okay። እንዴት ነው ስሜቱ? አሪፍ ነው።
አሪፍ ነው፣ ደስ ይላል።
ጋር ተሰማሽ?
አዎ፣ ደስ ይላል።
አይደለ?
ጥንካሬ፣ ደስታ።
አዎ፣ አይ ዛሬ ደስ ይላል። ምናልባት ነገ ደግሞ ያው ስትራፖ ምናምን ነገር የሚባል ነገር አለ። እና እንደዚህ
ጡንቻ እናወጣለን ማለት ነው።
ማንኛውም ሰው ሲሰራ ስትራፖ ይዟል ማለት ነው በማግስቱ ነው ወይንስ እየቆየ ስትሄድ እየቆየ ስትሄድ?
Warming ይወስኗል። ስትራፖ አይቀርም ግን
ምንድን ነው ስትራፖ የሚባለው ነገር ራሱ ዋናው ሀሳቡ ምንድን ነው?
ሀሳብ አይደለም፣ ሀሳብ አይደለም፣
ሀሳብ አይደለም፣ ትክክለኛ ነገር ነው።
Warming up ግድ ያስፈልጋል። የትኛውም ሰው ጀመረ warming up አድርገህ ምናምን ትገባለህ። ያ የምትሰራውን እንትን ትንሽ pain ይኖረዋል ባዳር ግን ይቀንሳል። Warming up ዝም ብለህ ገብተህ ምናምን ስትል ነው ዱቄት የምትሆነው። ስትራፖን ደግሞ መጥፋት የምችለው ደግመህ በመስራት ነው።
ድጋሚ በመስራት ነው።
ድጋሚ በመስራት ምናምን ይጠፋል ወዲያው።
ስለዚህ አሁን squat ልንሰራ
Squat ነው የምንሰራው። Compound workout ነው squat። ያው መሰራት አለበት።
እሺ፣ ክብደቱ ለምን ነው የሚጠቅመው መኖሩ?
ክብደት ማለት ይሄ load ኡ አዎ ግድ ነው።
እሱ ነው።
Load ተሸክመ መሆን አለበት፣ ግን እንደየአቅመ ነው። መጀመሪያ ስትጀምር በባዶ እየጨመርክ አሁን ትንሽ ነች። በዚህ እግራችን ሰፋ እናደርጋለን። ከደረት ያው
Okay፣ ስለዚህ squat ም ከ fitness exercise፣ ከአካል ብቃት exercise አንዱ ነው።
በጣም ያው እንደውም ለእኔ ያው ንጉስ ነው የምለው።
ስለዚህ ብዙ ሰዎች ጉልበቴን ያመኛል squat ይላሉ እና ለምንድን ነው?
ምንም የአሰራር ጉዳይ ነው። የአሰራር ጉዳይ ነው እና እንደነገርኩሽ ከሆነ ደግሞ load ኡ ነው። ብዙ ሰዎች እንደዚህ ምናምን እያሉ ነው የሚሰሩት። ማስተካከል አለባቸው።
እሺ፣ ስለዚህ አሁን እኔ ትክክል ነው ያዝኩት?
ባለሙያ ጠይቁ እስኪ። ያው ችግር የለውም። እጅሽን ሰፋ አድርጊ፣ አውጪው መጀመሪያ ከዚህ ውጭ አድርጊ።
እዚህ ጋር ነው። እሺ።
ያው ይሄ የ squat ማሽኑ አይደለም barbell ኡ ነው፣ ግን ባለው እንጠቀም ብለን ነው። ይዘሽ ውጪ። No, okay, no, no, no፣ እንደዚህ ነው ትገቢና Normal ይኸው እዚህ ላይ አይደል ያለው?
አይደለም? እስኪ።
እኔም ላቀብልሽ እችላለሁ። እኔ ላቀብልሻለሁ።
አቅምን አውቆ መኖር ጥሩ ነው።
መኖር ጥሩ ነው።
ኧረ ከባድ ነው።
በቃ ቀላል ነች። እዛው ያዣት። ከዛ እጅሽን ጠበብ፣ ይኸው እዚች ጋር ክርክራለች። እሷ ጋር አምጫት።
እሺ፣ ከዛ
እችኛዋን አምጫት። ከዛ ቀና፣ ይኸው ቀጥቲና እንደዚህ ነው። እግርሽን እንደዚህ ማድረግ አለብሽ።
ይኸው።
ትንሽ ጠበብ፣ ከዛ እንደዚህ ነፋ ከደረት ነፋ። ይኸው መቀመጫው ወደ ኋላ ወጣ። Bravo፣ 45 nice ነው። ትንሽ ይቀራል ግን 8 ዳይ።
9፣ 10 ና ደግሞ።
እሺ እንግዲህ ተመልካቾቻችን ከያሬድ ጋር ልዩ ቆይታና በጣም ጥሩ ጊዜ እያሳለፍን ነው የምንገኘው።
እየተወዳደርን።
የ physical fitness ን እንግዲህ ራሳችንም እየሰራን ምን እንደሚመስል እያየን ነው የምንገኘው። እስቲ አሁን ቀጣይ ደግሞ ተሸክመናል። እስቲ ምን እንደሚሆን አብረን እናያለን።
ከደረት ቀና።
ጎበዝ።
ከዛ ወደኋላ አዎ።
ልጀምረው?
አሁን ያግዛለሁ ባዶ።
ውርድ። Bravo። እንደዚህ ከሆነ አይጎዳም፣ ጀርባ አይጎዳም። ብሶ squat ሲሰሩ ጀርባ ጉዳት ምናምን ነው። Belt አለው።
ጎንበስ
Load ሲኖረው ደግሞ belt ቢያስሩ ይመረጣል።
ከፍተኛ እንትን ሲሸከሙ ማለት ነው።
በጥፍር አጥቁ። Bravo፣ nice ነው። በባዶ ይኸው በባዶ squat ይሄ ነው። Nice። አሰፋሹ ትንሽ ጠበብ። Bravo፣ nice ነው በጣም።
ስንት ላይ ነው?
አምስት ላይ።
9።
6፣ 7፣ 8። Bravo።
አይዞህ ነፃ በርታ።
ያው አሪፍ ነው የሰራችሁት። Perfect ባይሆንም አሪፍ ነው።
Okay፣ አሪፍ ነው። እንደ መጀመሪያ እኔ አሁን የመጀመሪያ ነው ጂምናዚየም ውስጥ ሰራ እንደ መጀመሪያ ጥሩ ነው።
እኛ ምንም አንልም።
Full body ነው እየሰራን ያለ ነው። ያው ለማሳየት ያክል ስለሆነ ነው እንጂ በአንድ ቀን ምናምን full body መሰራት የለበትም። እየለያያችሁ upper body ቢሆን ራሱ
እንዴት ተደርጎ ነው የሚከፋፈለው ሲሰራ? አሁን ለምሳሌ
Okay፣ plan ስትወጣ ሁሉም ሰው የሚያወጣው ፕላን፣ በነገራችን ላይ ፕላን በጣም ወሳኝ fitness ላይ።
Fitness ለመስራት
ራስህ የምትሰራውን ለነገ ፕላን አድርገህ አዘጋጅተህ መሄድ መቻል አለብህ።
ፕላን የምታወጣው አስተማሪህ ነው ፕላን ሊወጣ እንደሚገባው ወይስ አንተ በራስህ ነው?
የምትሰራውን። አዎ፣ coach ያላቸው ሰዎች በ coach ኣቸው ቢወጣ የተመከረ ነው።
ቢወጣላቸው
አዎ፣ ብዙ ቦታ ላይ exercise ወጣት ማዕከሎች የሚያደርጉ ሁሉም የሚነሳበት ከዛ ስለሆነ ፕላን አድርጎ ነው መሆን ያለባቸው። ፕላን ተደርጎ ነው መሰራት ያለበት።
ግን አሁን ለምሳሌ ብዙ ጊዜ አንዳንድ ሰዎች ወደ ጂምናዚየም ሲሄዱ ስፖርት ራሱ የሚሰሩት ቅድም እንዳልከው ከታመሙ በኋላ ወይ የሆነ ችግር ከደረሰ በኋላ ግን አሁን ለምሳሌ ቦርጭ ያላቸው ሰዎች ይሄዱና ቦርጫችንን ለማጥፋት ብቻ ነው የምንሰራው ይሉና የቦርጭ ብቻ ነው በየቀኑ የሚሰሩት።
በቃ must ሲሆንባ እንጂ habit ሆኖ የሚሰራ የቦርጭ ብቻ ይለዋል። አዎ።
ይሄ ነገር ከሳይንሱ አንጻር እንዴት ነው የሚታየው?
ያስቸግረዋል። እኛም እንደ ባለሙያ እነግራችኋለን። ቦርጭ ብቻ ስትላችሁ አንዳንድ ሰዎች መጥቶ crunches ምናምን ካላረኩ ይለዋል። ቀጥታ መጥቶ ምናምን ነገር fat አላቸው በደንብ። መጀመሪያ fat burning ነው የምንይዘው እኛ። ስቡን ማቅለጥ ላይ መጀመሪያ ተቃጥሎ ነው ወደ ብዙ ነገር crunch ሳይሰራ ምናምን ነገር አይደለም መሰራት አለበት።
መቃጠል አለበት አዎ፣ ሰውነት መዘጋጀት አለበት።
ግን መጀመሪያ መቅደሚያ በቃ ዝግጁ ማድረግ አለብን። ለዛ ነገር ዝግጁ ማድረግ አለባቸው ሰውነታቸው እና ፕላን ግድ ይላል። ምንሰራውን ነገር አውቀን መሄድ አለብን። ሰው ስለሰራ ጅም ቤት ያገኘነውን ሰው ከእሱ ጋር አብረን መስራት የለብንም። ካልሆነ
Triceps ጀምረህ እዛ ጋር biceps
Biceps ሰራ ምናምን ነገር upper body እና lower body እና pull የሚባል አለ፣ push የሚባል workout እነዛን ለይተን መስራት እንደውም ጥሩ ነው። አሁን እየተሻሻለ ነው የ fitness industry ኢትዮጵያ ውስጥ ጥሩ እየሆነ ነው።
የአካል ብቃት ላይ ሰው እያተኮረ ነው ማለት ነው።
እያተኮረ ነው ያሉ።
ጥሩ።
ቆማችኋል በደንብ።
እሷ እንኳን
እየተንቀሳቀሰች ነው። አንተ ነው ብቻ እና ይሄን ይመስላል squat።
ልምድ እንዳላስመጣው።
ጂም ውስጥ ገብተህ ቆምክ።
ያው ሰውን ለማሳየት ሰው በቃ squat ን ጨርሰናል።
እስኪ በቀጣይስ ደግሞ ምንድን ነው አሁን እንትን የምንለው? Squat ጨርስ።
ለማሳየት ያክል ነው። Load ኡን አታብዙት።
እሺ።
እሺ።
ያው ለመጀመሪያ በባዶ normal እንዳሳየችው እሷም squat በቃ ይሄ ነው squat ማለት 90 ዲግሪ ብረት መስራት ይቻላል።
ማንም ሰው ቤት ውስጥ ሆኖ መስራት የሚችለው
በጣም መስራት ይችላሉ። ወይ ወንድም ሴትም squat full body ነው።
ለጀርባ ነው squat ም
Compound workout ኦች ነው የሚባለው squat።
በአጠቃላይ ሁሉንም።
Okay, yeah.
Yeah, compound deadlift ምናምን የሚባሉ አሉ። ይሄ እንደነገርኳችሁ king ኤ ነው deadlift እና እሱ።
Okay, በጣም favorite እንትን ነው ማለት ለአንተ።
አዎ፣ ያው ሰው ያው እንዲሻሻል ስለምፈልግ በዚህ ረገድ ላይ
Squat በጣም አሪፍ ነው።
Okay.
ሁላችንም ኢትዮጵያን ሲባል፣ ኢትዮጵያ body builder ሲባል upper body ነው ሁሉም ሰው የሚስለው። ያን ነገር ለማሻሻልም እንደዛ ነው።
በጣም ጥሩ።
ስለዚህ ቀጣይ ምንድን ነው የምንሰራው አሁን?
ቀጣይ መስራት ሳይሆን deadlift እንዴት እንደሚሰራ ያው ሰው ማወቅ ስላለበት deadlift ወሳኝ እና እስኪ አይ ችግር የለውም። እና ሁሌም ብረት ሲቀመጥ ምን ጊዜም weight ኦች ምናምን ነገር barbell ስና ብዙ ሰው አሁን እንደዚህ ነው የሚያስቀምጠው። ሲያነሱም ልክ እንደዚህ ያ መሆን የለበትም። ወገብ ምናምን ነገር የሚባለው ለዛ ነው ማስተካከል አለብን።
ይሄ መሆን የለበትም አይደል?
ሁሌም ቢሆን ያው ምንም አንጎዳም። በዛውም squat ነው የሚሆነው።
አዎ
ቁጭ ብለን ለማንሳት ያለብን
ተጠቅመን አሁን biceps ከሆነ የምንሰራው ተጠቅመን ወደ ቦታው ስንመልስ ከዛ ጨርሰን ጥሩ አይደለም።
ቁጭ ብለን ይሄ ጎንበስ የምንለው ነገር ለጀርባ
ምንም ነገር ስናነሳ እንደዛ ነው የሚሆነው።
ቁጭ ብለን መሆን ያለብን።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።
የምንሰራበትን ማናቸውም ነገር ማጽዳት አለብን ሁሌም። የትኛውም ጅም
Coach እንደነገረን እንግዲህ ሁሉም ሰው ከመስራቱ በፊትም እና ከተሰራ በኋላ ነው አይደል?
አዎ፣ የተለያየ ሰው ስለሚጠቀምበት እያጸዳን ለሚቀጥለው ሰው ጽዱ አድርገን መመለስ አለብን። ስለዚህ አሁን እኛ ልንሰራበት ነው። ለማንኛውም አጽድተን ከሰራን በኋላ ደግሞ አጽድተን እንመልሳለን።
እሺ።
Okay እሺ። አሁን ደግሞ የምንሰራው plank ነው። እናንተ ሰከንድ ይዝላችኋል። Workout እንዳሳያችሁ።
እሺ፣ ያሳየንና
Okay፣
Plank ምንድን ነው? ለምን ይጠቅመናል?
plank for abs ይጠቅማል ማለቴ ለሆድ በደንብ ነው የሚጠቅመን።
Okay.
Yeah, more የሚጠቅመን እንጂ በደንብ ነው ሰውነታችሁ የሚጠቅመን።
አሃ
እንደዚህ ነው መሆን ያለበት። ቀና
Okay.
ምንም
ይህም ዝቅ ማለት የለበትም። አንዳንድ ሰዎች እንደዚህ ዝቅ ይላሉ፣ ይህ እንደዚህ ከፍ ያደርጉታል።
አዎ
ቀጥ
ቀጥ ማለት አለብን።
ቀጥ ነው ማለት
Plank እንደዚህ ነው መሆን ያለበት።
Okay.
ስንት ስንት ሰከንድ ሊያዝላችሁ?
እሺ፣ 1 ደቂቃ
10 10 ሰከንድ ይያዝላችሁ።
ምንም አይነት እንቅስቃሴ መኖር የለበትም።
ምንም አይነት እንቅስቃሴ መኖር የለበትም።
30 ሰከንድ። እሺ 30 ሰከንድ እያዘልን።
አይ 10 አለ እኮ እሱ አይደል coach?
10 ነው፣ 10 ትንሽ ነው።
15 ይጨመርለት በቃ። Okay,
30።
አይ
እሺ፣ እኔ
okay, ready?
3 አለ እኮ።
30 መስራት እችላለሁ።
Okay, እሺ።
አዎ ወይም 1 ደቂቃ።
እኔ ደግሞ በትእዛዝ ነው መስራት የምችለው እንዴ።
እሺ plank አለ።
Okay, 3, 2, 1, bravo, ዳይ። ሶስት፣ bravo፣ ሁለት፣
ሁለት።
5።
አንድ። በጣም ይበቃል። አንድ እንደግማለን እዛው ቆዩ። እንዴት ነው ስሜቱ? አሪፍ ነው አይደል?
አይ በጣም እናመሰግናለን።
በጣም አሪፍ ነው። እንዴት ነበር?
በጣም
በጣም አሪፍ ነው።
አሪፍ ነው አይደል?
አሪፍ ነበረ።
አዎ
Okay።
አሪፍ እንቅስቃሴ ነው ያደረግነው።
ተበልጣል።
አሪፍ coach ም ነው ያገኘነው። እንግዲህ
አዎ
Squat ኡ ላይ ቦነስ አለ። ተበልጣል።
ተበልቻለሁ።
Plank ላይ ተበልጣል።
ተበልጧል አይደል? ይመን
Squat ላይ ግን ጥሩ ነበር። እዛ pull ስናደርግ ደግሞ እሱ
Squat ላይ
እዛ ላይ ምናምን
ይሻል ነበረ። Plank ኡ ላይ ቦነስ አዎ ጥሩ ነው።
እኔ ግን በምንም አልተበለጥኩም።
ያው እኔ ወንድና ሴት ሁለቱም እኩል አቅም አላቸው ብዬ ስለማስብ እኩል ነው compare የማደርገው።
አዎ። ግን አሁን ወደዚህ ልክ ወደ ጂምናዚየም ሲመጣ ለወንድ ለብቻ ለሴት ለብቻ ተብሎ ተለይቶ የሚሰራ ስፖርት አለ።
Workout ኦች አዎ ይኖራሉ፣ አዎ ይኖራሉ፣ ግድ ነው። ለምን ወንድና ሴት የሚሰሯቸው workout መለየት መቻል አለባቸው። ብዛት ሴቶች upper body muscular መሆን አይፈልጉም።
Okay,
ገብቶሃል? ተወዳዳሪዎች ምናምን ነገር ከሆኑ
ካልሆነ በስተቀር አዎ።
Okay.
ብዛት እነሱ ጤና ላይ ነው የሚያተኩሩት።
የሚመከረውስ ምን አይነት ስፖርት ቢሰሩ ነው?
ጤናቸውና ሸንቀጥ ያለ ይለያያል፣ እንደየሰው ይለያያል። ቀጠን ያለ እንደየፍላጎታቸው ቀጠን ያለች ሴት ትመጣለች፣ ወፈር ያለች ሴት ደግሞ ለመቀነስ ትመጣለች።
እንደየፍላጎታቸው ማለት
ገብቷል? ያው ቀንሳ ደግሞ ከዛ በኋላ መጨመር ያለባትን ነገር ይጨመራል።
ድጋሚ ደግሞ
Okay። ስለዚህ
ለዛ የሚሆኑ workout ኦች አሉ። ያው መጠነ መስጠት ነው።
ስለዚህ በቃ በአግባቡ ሳይንሱ ተጠብቆ ከተሰራ መጨመር የሚፈልገውም ይጨመርለታል፣ መቀነስ የሚፈልገውም ይቀነስለታል ማለት ነው።
በደንብ በደንብ ለውጥ አለው። መዘንጋት የሌለበት ነገር ግን ቢኖር በደንብ በደንብ Endurance ነው የሚቀድመው።
እና ብቃት ብቃት የሚለው ላይ ነው ማተኮር ያለብን። አዎ የአካል ብቃት።
ከዛ strength ይሆናል። ከዛ body composition፣ flexibility መጨረሻ ላይ ነው የሚሆነው። እንደዛ ነው ሳይንሱ የሚለው ማለት ነው።
Okay.
ግን የሰው ልጅ መዘንጋት የሌለበት fitness ላይ 70% ኡ Nutrition ወይም diet ኣችን ወሳኝ 30% ነው cover የሚያደርግልን።
ምግባችን። Okay። ስለዚህ እንዲህም ብንለፋ ምግባችን ላይ ካልተጠነቀቅን እንትን
ምግብ ላይ አዎ ወሳኝ ነው። ለመጨመርም ለመቀነስም ቢሆን 70 70% ነው። እንደውም ከዛ ሳይበልጥ ይቀራል። ብዙ ሰዎች ገብቷል እዚህ ይሰሩና ምናምን እና life activity ያችን ወሳኝ መሆን አለበት። አዎ። አሁን አንተ እዚህ ሰርተህ ምናምን ወፈር ያሉ ሰዎች አሁን በብዛት ይመጣሉ ምናምን ይሰራሉ፣ ጥሩ ይሰሩና ይወጣሉ።
ሌላም ጊዜ ሄደን ቁጭ የምንል ከሆነ
ከዛ በኋላ ውጭ ሲታይ life activity ያቸው ደባሪ ነው። ከመኪና እዚች ጋር ድረስ ምናምን ያን ያን ነው ማስተካከል መቻል ያለባቸው። አዎ።
ስለዚህ በአጠቃላይ ህይወታችን እንቅስቃሴ የተሞላበት መሆን አለበት እንጂ ጂም ስለመጣን ብቻ ለውጥ የለውም።
እንቅስቃሴ መሆን አለበት። ለውጥ የለውም life activity ላይ እና እንደነገርኳችሁ
በተለይ ደግሞ አመጋገብ ላይ
ስለዚህ የአኗኗር ዘይቤ ማለት ነው። ይሄ lifestyle የሚሉት የአኗኗር ዘይቤ በአጠቃላይ ከጂም እንቅስቃሴ ጋር አብሮ መሄድ አለበት።
መሄድ አለበት። ምንም ጥያቄ የለውም።
ከዛ የአካል ብቃት የሚባል ያኔ ነው የሚመጣ።
ያኔ ነው የሚመጣው በደንብ።
በጣም ነው የምናመሰግነው ያሬድ እንግዲህ።
እሺ እንግዲህ ተመልካቾቻችን የዛሬውን የ fitness እንቅስቃሴያችንን እንግዲህ በድል ተወጥተነዋል። አሁን ደግሞ ወደ stretching ነው የምንሄደው አይደለ?
Stretching እንሄዳለን።
የሚቀጥለው እሱ ነው።
ብዙም ሳትሰሩ stretching እንግዲህ ይመቻችሁ። ያው ሁሉ
ያው እንደ መጀመሪያ እንግዲህ
ሁሌም cool down እና warming up አስፈላጊ ነው። ስንጨርስ stretching ግድ ይላል። ስለዚህ full body ነው እኛ የሰራነው። ነካክተናል። የሰራነው ሰው የነካካ ነው የሚባለው።
የነካካ
Okay ማድረግ እንችላለን።
እሺ።
እኩል ነው የምናደርገው። ፈታ ብላችሁ ከዛ recreation ገብቶሻል። ይሄው ቀጥ ቀስ ብላችሁ እስኪ እንቁጠር። 3, 2, 1። Bravo ዳይ። አሪፍ ነው በጣም nice። በደንብ ነው መያዝ ያለበት stretching።
Enough ይላል ቲሸርትሽ ላይ።
Enough ይላል። አዎ።
2, 1 ዳይ። ይዙር እጃችን ይኸው ከጥፍር ትንሽ ከፍ በደንብ yeah በጣም nice ነው። 3, 2, 1 ዳይ። Bravo ዳይ ያዝ። Stretching ላይ አልተቻለም።
ይዣ
3, 2, 1 bravo ዳይ። Okay ይህን ይመስላል የዛሬው workout ኡ።
በጣም እናመሰግናለን።
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።
እያያችሁ ያላችሁት ህይወቴን ነው። ዛሬ የህይወቴ ትኩረት የአካል ብቃት እንቅስቃሴ ላይ ነው። የአካል ብቃት እንቅስቃሴን አስመልክተን ከ gym instructor ከያሬድ ጋራ ቆይታዎችን አድርገናል። ከእሱ ጋር የተያዙ ጥያቄዎች አንዳንድ ጥያቄዎችን ጠይቀዋለሁ። ቅድም ስንሰራ full body ነው የምንሰራው ስትል ነበር። ሙሉ የአካል ብቃት እና ሙሉ አካል ማለት ምን ማለት ነው? እስኪ አብራራልኝ።
Okay ሙሉ አካል ማለት የ upper body እና lower body ነው የሚሆነው። ሙሉ አካላት full body አይሰራም በአንድ ቀን። እኔ የምመክረው ያው ሌላ ሰው የራሱን ያው fitness ላይ አሁን ምንድነው ችግሩ? ሁሉም የሚያውቀው ሌላ ሌላ ነው። ገብቶሻል? አንዱም የራሱ የተለወጠበት አስተሳሰብ አለው፣ አንዱም እንደዛ ነው። እኔ መሰራት Upper body እና lower body ከፋፍለን ነው መስራት ያለብን። ከወገብ በታች እና ከወገብ በላይ የሚባሉ exercise ኦች አለን።
እና ከወገብ
አዎ ቅድም squat ሰርተናል። እሱ compound exercise ነው። Plank ም ሰርተናል። Pull አድርገናል ለ upper body። ያ ነው full body ነው ያልኩሽ እንጂ upper body ብቻ አይደለንም፣ lower body ብቻም አይደለም የሰራነው። እንደዛ ነው።
ስለዚህ የአካል ብቃት ስንል ያው ከራሳችን ጀምሮ እስከ ጥፍራችን ያለውን ነገር እንቅስቃሴ ውስጥ መግባት አለበት ማለት ነው።
እስከ ጥፍር ድረስ ምንም ጥያቄ የለውም። የግድ የግድ አዎ፣ የግድ
ስለዚህ ያው ብዙ ጊዜ ጂም ስንሄድ አይ እኔ ቦርጬን ለመቀነስ ብቻ ነው ወይም ደግሞ ወይ ደግሞ እጄ በጣም ስለበዛ ነው የሚለው አባባል እንዴት ታየዋለህ?
ያው መስተካከል አለበት ነው። ቦርጭ ብቻ ለማጥፋት ያው አብዛኛው ጊዜ ያው እንደዛ ሆኗል። ቦርጬን ብቻ ይለዋል። ይሄ እንዳትነካብኝ፣ ይሄ እንዳትነካብኝ ይላል። ያው ግዴታ መነካቱ አይቀርም።
አንዳንድ ደግሞ የሆነ የተወሰነ የአካል ክፍል ቆንጆ ለማድረግ
እንደዛ ይላሉ። ያው መነካቱ አይቀርም። መሰራት ያለበት ደግሞ ቅድም እንደነገርኩሽ ነው። ሰው ፍላጎት ሆኖ ነው መስራት ያለበት። የህይወቱ አንድ አካል ቢያደርጉ fitness ን ጥሩ ነው ብዬ ነው ማሰቡ የምመክረውም እንደዛ ነው መሆን ያለበት።
ስለዚህ ስፖርትን ከአካል ብቃት ጋር ማወዳደር አለብን። ከክብደት መቀነስ ጋር ሳይሆን አካል ብቃት።
በቃ ሲጀመር Fitness ራሱ ራሱ ይገልጸዋል እኮ፣ fit ነው በአካልም ቢሆን በአእምሮም ንቁ ነው የምትሆኚው።
በአእምሮም በአካልም።
አዎ፣ ደስ ይላል። ስፖርትን ሰርተህ ሻወሩን ወስደህ የምትውለው ውሎ ደስ ይላል። ከድብርትም ያላቅቅሃል፣ ሰውነትህም ትጠብቃለህ። ደስ ይላል እንደዛ።
ቅድም ስትነግረን አመጋገብ በጣም ትልቅ ሚና ይጫወታል ብለህ ነበረ በሚኖረን የአካል ብቃት ላይ እና አሁን ያለንን ልምድ እንዴት ታየዋለህ? ብዙ ሰዎች ጂም ይሄዳሉ፣ ግን ደግሞ የአኗኗር ዘይቤያቸው እንዴት ታየዋለህ? እስኪ ንገረኝ።
እርግጥ ነው የአኗኗር ዘይቤያችን ቢሆን ገብቶሻል አይደለ? ካለውን ካፒታል አንጻር ይህን ይህን ብሉ ምናምን ማለት ይከብዳል። ግን ባለችን ነገር ገብቶሻል አይደለ? በቃ healthy የሆኑ ነገሮችን መብላት አለብን። ገብቶሻል። አሁን ከ fat ራቅ ምናምን ነገር ይባላል። Fat ም መበላት አለበት።
አስፈላጊ ነው ለሰውነት።
ትንሽ ያው አሁን ወደ ጂም ሲገባ የሚመከረው ካርቦሃይድሬት የሆኑ ምግቦችን ብትበላ ነው የሚመከረው። ስትወጣ ልክ ሰዎች chicken ምናምን ምናምን ወዲያው ምናምን ይላሉ። ግን ወዲያው ሰውነታችን ላይ የሚሰራጭ ምግብ ብንበላ ይመከራል።
ኃይል ሰጪ የሆነ።
ኃይል ሰጪ የሆነ ካርቦሃይድሬት ማለት ያ ነው። ፕሮቲን ምንም የትኛውም ለሰውነታችን አስፈላጊ ነው፣ fat ም ቢሆን ማለት ነው። ያው saturated እና unsaturated የሚረጋና ማይረጋ አለ። Fat ኡ ራሱ እንግዲህ ያው ማይረጋውንም መርጠን መጠቀም ነው።
ስለዚህ እናንተ እንቅስቃሴ በምታሰሩበት ጊዜ ሰዎች የሚያገኙትን ነገር ግን ጤናማ በሆነ መንገድ እንዲበሉ ነው እንጂ የምትመክሩት የተለየ የምግብ እንትን አዘጋጅታችሁ ይሄን ብሉ ያን ብሉ አትሉ።
Diet እሱ እንኳን diet የሚያማክር nutrition እኔ በግሌ አሁን የ fitness ባለሙያ ነኝ እንጂ nutrition ያው የማውቀውን ያክል እሰጣለሁ።
አዎ፣ ግን ሌላ ባለሙያ ቢሰራው ነው
ባለሙያ ቢሰራው ይመከራል ባይ ነኝ እኔ። ግን ያው ምግብ ማመጣጠን ይሄን ብላ ይሄን ብላ blood type ምናምን ነገር የሚባል አለ። እሱ እንኳን ብዙም አይደለሁም፣ ደጋፊ አይደለሁም። እሱ የተጠናትም ጥናት የለም። አንድ መጽሐፍ ነች ያለችው፣ አንድ ጻፋትም ስለማይታወቅ ያው እንደዛ ነው። ምግብ በጣም ወሳኝ ከ70% በላይ እንዲሁም ሊሆን ይችላል።
ስለዚህ ሰዎች ሲለፉ ሲለፉ ውለው ምግባቸው የማይስተካከል ከሆነ የሚፈልጉት የአካል ብቃት አይመጣም ማለት ነው። ስለዚህ አመጋገባችን ላይ አሁንም ቢሆን ትኩረት ማድረግ አለብን ማለት ነው።
እሱ ነው ትኩረት መደረግ አለበት እና እረፍት ወሳኝ ነው።
እረፍት፣ እንቅልፍ ማለት ነው።
አዎ እረፍት በቃ ሰውነታችን ያው አይሞላም ኖሮ ተፍ ተፍ ነው፣ ግን ቢሆንም እረፍት ይፈልጋል ሰውነታችን።
ስለዚህ በዚህ በተሯሯጠ ህይወት ውስጥ እንደገና ጂምም እየተገባ እረፍትም ከሌለ ሰውነት ይጎዳል ማለት ነው።
አብሶ ደግሞ muscular መሆኑ የሚፈልጉ ሰዎች ቢኖር ስላሉ እነሱ እረፍትና ምግብ በጣም ወሳኝ እና ጂም ቤት ገብተህ ደግሞ በደንብ full body መስራት፣ የ upper body ብቻ እኔ መስራት፣ ሁላችንም እንስተካከል ከኔ ጀምሮ፣ አዎ ከኔ ጀምሮ ለዛ ብቻ እንስራ፣ ሙሉ እናድርገው።
እረፍትም ወሳኝ። ስለዚህ ሁሉንም ማመጣጠን ነው። በጣም በጣም ነው የማመሰግነው ያሬዶ። ሌላ እኔ ስለ አካል ብቃት ያላልኩትና መባል ያለበት ነገር አለ የምትለው ካለ በዚህ አጋጣሚ?
ጠይቀሽኛል። በጣም እንደው ማስበሽበት የመጣሽ ነው የሚመስለው በደንብ። ያው እንደዛ ነው የምለው። ሁሉም ያው ይስራ። 2012 እንግዲህ የጤና ሁላችንም ሰውነታችን የምንጠብቅበት አመት ያድርግልን።
በጣም አመሰግናለሁ። አሜን አሜን። ለሁላችንም የጤና ዘመን ያርግልን።
የጤና ዘመን ያድርግልን ነው የሚባለው።
አሜን።
እሺ፣ አመሰግናለሁ።
አመሰግናለሁ በጣም እኔም ያሬዶ። እሺ።
እሺ እንግዲህ ተመልካቾቻችን የዛሬው የህይወቴ ፕሮግራማችን የተከታተላችሁትን ይመስል ነበር። እንግዲህ እኔና ምስራቅ ዛሬ በትጋት ነበር ስፖርት ስንሰራ የነበረው።
የአካል ብቃት እንቅስቃሴ ስናደርግ የነበረው።
የአካል ብቃት እንቅስቃሴ ስናደርግ ነበረ። ያሬድም ጥሩ አድርጎ ነበር ያስተማረ።
እውነት ነው። በተለይ አካል ብቃት ምንድን ነው በሚለው ላይ ጥሩ የሆኑ ነጥቦችን አንስቷል።
አዎ፣ እንደሌላው ጊዜ ዝም ብለን እንትን ብቻ ሳይሆን እየሰራንም ጭምር ነበር እንትን ያልነው። እንግዲህ የነገም የከነገ ወዲያም ምን ደግሞ ማን ደግሞ ከሆነ ያለውን ነገር የምናሳውቅ ነው የሚሆነው። ስለዚህ የዛሬው የህይወቴ የዘልማድ ጥያቄያችን ምንድን ነው የሚሆነው?
የዛሬ ጥያቄያችንም ቅድም ከሰራ ነው ይሄ የጥንካሬ እንቅስቃሴ ጋር የተያያዘ ይሆናል። ብዙ ሰዎች የጥንካሬ እንቅስቃሴ ስንሰራ በብዛት መመገብ ያለብን ፕሮቲን ነክ የሆኑ ነገሮችን ምግቦችን ብቻ ነው ብለው ያስባሉ። ይሄ ትክክል ነው ወይ የሚል ጥያቄ ነው የሚኖረን። እንደተለመደው መልሳችሁን የምትስማሙ A፣ የማትስማሙ B በማለት በ8228 አድርሱን። ሳምንት በተመሳሳይ ፕሮግራም እንገናኛለን።
ይህ ቪዲዮ ተመቻችሁ? ከታች subscribe የሚለውን link በመጫን የቃና ቤተሰብ ይሁኑ። ከጎን ደግሞ ያለውን የደውል ምልክት በመጫን አዳዲስ የቃና ቪዲዮዎችን ያግኙ።